ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። አንድ ሰዓት ያህል አብረን ቆይታ እናደርጋለን። በቆይታችን እንግዲህ እንደተለመደው የተለያዩ ተላላፊ ያልሆኑ ህመሞችን በተመለከተ መረጃዎችን እየተለዋወጥን አብረን ቆይታ እናደርጋለን። ከኛ ጋር ስላላችሁ በጣም እናመሰግናለን። እንግዲህ ፕሮግራማችን በመጀመሪያዎቹ ወቅቶች ላይ ህመሞቹ ላይ አትኩረን የተለያዩ ባለሙያዎችን እየጋበዝን አብረን ስንወያይ ቆይተናል። ከዛ ደግሞ መለስ ብለን ለተላላፊ ህመሞች መንስኤ የሚሆኑ ወይም ደግሞ እንደ መፍትሄ የሚጠቆሙ ርዕሰ ጉዳዮች ላይ አትኩረን ባለፉት ከሳምንት በፊት ባሉት ጊዜያቶች ጤናማ አመጋገብ ላይ ተነጋግረናል። እንዲሁም ደግሞ ማጨስ ምን ያህል ጤናችንን ሊጎዳ እንደሚችልና ተላላፊ ላልሆኑ ህመሞች ምን ያህል ለልብ ጤና፣ ለስኳር ህመም፣ ለደም ግፊቱም ለምኑም ምን ያህል መንስኤ እንደሆነና እንድንጠነቀቅ የተለያዩ ሀሳቦችን ባለሙያዎች ሲያካፍሉን ቆይተናል። በዚህም እንግዲህ እንደተጠቀማችሁ አምናለሁ። በጣም ብዙ ሰዎች እየደወላችሁ እንዲሁም ደግሞ ፋና ብሮድካስቲንግ ኮርፖሬት ድረስ እየመጣችሁም ለተለያዩ ጉዳዮች ለማማከር የምትፈልጉን እንዲሁም ደግሞ ስለ ጤናችሁ መመካከር የምትፈልጉም ሰዎች አግኝታችሁናል። በጣም ነው የምናመሰግነው። አሁንም እንግዲህ ልታገኙን ለምትፈልጉ ቀበና አካባቢ ህብረት ባንክ ያለበት ህንፃ ላይ እንገኛለን። በማንኛውም የስራ ሰዓት መጥታችሁ መመካከር እንችላለን። ባለሙያዎች አሉን። እንግዲህ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም አዘጋጅቶ ሲያቀርብላችሁ ተላላፊ ያልሆኑ ህመሞች ማህበረሰባችንን በጣም እየጎዱ ስለሆነ እንድንጠነቀቅ ግንዛቤ እንዲኖረን ማወቅ መልካም ነው። አውቆ ደግሞ ተግባራዊ ማድረግም ያስፈልገንና ለዚህ ነው እንግዲህ ይህንን ፕሮግራም አዘጋጅተን የምናቀርብላችሁ። ዛሬ በቀጥታ ወደ ጉዳያችን ስንገባ ዛሬ የአካል ብቃት እንቅስቃሴን ጠቀሜታ ነው እንግዲህ እንድንመካከርበት የፈለግነው። ከዚህ ጋር በተገናኘ የተለያዩ ጥያቄዎች፣ አስተያየቶች፣ ጥቆማዎች ቢኖሯችሁ በ0115 509151፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ልትነግሩን ትችላላችሁ። 8222 ላይም አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ እንግዳችን በጣም የምንወደው ብዙ ጊዜ ስፖርት ብዙዎቻችሁን አሰርቷል ብዬ አስባለሁ። በተለያዩ ክልሎች ላይ አዲስ አበባም ላይ ፊት ኮርነር ስፖርት አማካሪ ኢንስትራክተር ነጻነት ካሳን ይዤ የመጣሁት። እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ።
በጣም እናመሰግናለን። እንግዲህ ከስፖርት ሰዓቱ መለስ ያለ ሰዓት ነው አይደል? ይሄ ሰዓት ጠዋት ነው፣ ብዙ ጠዋትና ማታ ነው የተለመደው እና ስለመጣ በጣም ደስ ብሎናል። እኔ አሁን ብዙ በተደጋጋሚ ሰርቻለሁ ስፖርት በቢሮ ካለቆቼ ጋር አብሬ ሆኜ የተለያዩ ስልጠናዎችም ላይ አሁን እየተለመደ ነው። ከስልጠናዎች መጀመሪያ ላይ በጠዋት ስፖርት ሰርቶ ወደ ስልጠና ወደ ስብሰባ መግባት ተለምዷል። እንዲሁም አንዳንድ ቦታዎች ላይ mass ስፖርት የሚሰራባቸው አካባቢዎች ላይም ተገናኝተናልና እየተለመደ ነው አይደል?
Of course እየተለመደ ነው። አሁን እኮ የዘመናዊነት አኗኗር መገለጫ ሆኗል። ሰዎች አካላዊ እንቅስቃሴ በተወሰነ መጠን ሰርተው ወደ ስራቸው ሲመለሱ ራሱ የሚፈጥረው ስሜት አለ፣ ደስ የሚል ስሜት ወይም ኮንፈረንሱም ላይ meeting ኡም ላይ ደግሞ ተነቃቅቶ attend ለማድረግ ስለሚጠቅም አብዛኞቹ ሰዎች አካላዊ እንቅስቃሴ ሰርቶ ወደሚቀጥለው ስራቸውን መሄድ ልምድ እያደረጉት ነው። ዋናውም ጥቅም ደግሞ የሚገኘው በእንደዚህ አይነት መንገድ ነው እና በጣም እየተለመደ ነው። እግዚአብሔር ይመስገን።
አዎ፣ በስራ አካባቢ ላይ ሲሆን ደግሞ ማህበራዊ ግንኙነትንም ያጠናክራል። አብረን ስፖርት ስንሰራ የሚፈጠሩ fun ኦች አሉ፣ ደስ የሚሉ ነገሮች አሉ።
እነዚህ ናቸው እንግዲህ የአካል ብቃት እንቅስቃሴ ፋይዳዎች ብለን ስንገልጽ በዋነኝነት ሰው በጣም ደክሞ ምናምን ሻምፒዮን ለመሆን ዋንጫ ለማግኘት ምናምን ይመስለዋል እንጂ አሁን አንቺ የጠቀሳቸው ነገሮች ናቸው። ይህ ስሜት የመጣው አንቺ ተጠቃሚ ከመሆንሽ የመጣ ነውና ሌሎቹ ቤት ቁጭ ብሎ የሚያስቡ የሚያዩ ሰዎች ደግሞ በጣም ከባድ ላብ ምናምን ሲወጣን ስለሚያዩ በጣም አስጨናቂ በጣም challengeful ምናምን ይመስላችኋል። ግን አሁን የጠቃቀስሻቸውን ጥቅሞች ለማየት የግድ የዛን ያህል መሄድ አይጠበቅብንም። አሁን ያው እንደምታውቂው የዓለም ጤና ድርጅት አንድ adult የሆነ ሰው at least 150 ደቂቃ በሳምንት ውስጥ አካላዊ እንቅስቃሴ ቢያደርግ ለጤናው ጠቃሚ ነው ይላል። WHO recommendation ነው ይሄና 150 ደቂቃ በሳምንት ማለት 30 30 ደቂቃ፣ 40 40 ደቂቃ በሳምንት 3 ቀን 4 ቀን ብታደርጊ ይብቃቃል እና ያቺን ያህል ነው መስራት ያለብን። ያንን perform አድርገን ሰውነታችን adapt ካደረገው፣ habit ካደረገ ነው በኋላ ደግሞ እየጨመርን ወደ ጂም እንመጣለን፣ ወደ ማዘውተሪያ ስፍራዎች እንሄዳለን። እየጨመርን እንሄድና ከአካል ብቃት እንቅስቃሴ የሚገኙ ጥቅሞችን አሟጠን መጠቀም እንጀምራለን ማለት ነው። ነገሮች ግን ቀስ በቀስ ነው መሄድ ያለባቸው። 30 ደቂቃ በራሱ ብዙ የሚሆንበት ሰው አለ። 10 minutes፣ 15 minutes እንደዚህ አይነት እንቅስቃሴዎችን እየሰራ ሰውነቱ ይበልጥ ከእንቅስቃሴው ጋር እየተላመደ ሲሄድ ምን ያደርጋል? ሰዓቱን እየጨመረ ይመጣል። Variable ኦች አሉ፣ የሚጨመር ሰዓት አለ፣ የእንቅስቃሴው ግለት አለ፣ ጫና አለ። እነዚህ ነገሮች እየጨመረ ይመጣና ከሰውነቱ ጋር adapt እያደረገ ይመጣል። ያስቀመጥናቸውን ጥቅሞች ያገኛል ማለት ነው።
መልካም። እንደው የአካል ብቃት እንቅስቃሴ ሲባል ሰው ብዙ ጊዜ እንግዲህ የወፈረ ለመቀነስ ወይም ደግሞ የሆነ ሰው ከታመመ በኋላ ህመሙን ለመቆጣጠር እንደዛ እንደዛ አድርጎ የሚያስበው አለ። ግን አጠቃላይ ጥቅሞቹ ከምን ከምን አኳያ ይታያሉ? እኛ ርዕሰ ጉዳያችን ያው የጤናው ጉዳይ ነው፣ ተላላፊ ያልሆኑት ህመሞች ናቸው። ግን ውበትም ነው፣ ብዙ ነገር ነው አይደል?
ብዙ ነገር ነው። Right፣ እውነት ነው። በጣም ሰፊ ነው። By the way አሁን የአካል ብቃት እንቅስቃሴ ፋይዳ ስንል ወደ ሶስት ወደ አራት broad የሆኑ category ውስጥ ማስቀመጥ እንችላለን። ሰፋ ሰፋ ያሉ ነገሮች ለምሳሌ ከጤና አንጻር የ physiological advantage ወይም physiological ጠቀሜታው እንላለን። Physiology ማለት ጤና ነው። አሁን ለምሳሌ የደም ስራችን፣ የልባችንን አመታት፣ ያተነፋፈሳችን፣ ሳንባችንን የሚመለከቱ፣ ከጡንቻዎቻችን ጋር የሚያያዙ እነዚህ ነገሮች የ physiological benefit እንላቸዋለን። ልባችን በአግባቡ እንዲመታ ለምሳሌ ዓለም ላይ ቁጥር አንድ ገዳይ ከምንላቸው ነገሮች መካከል አንደኛው የልብ case ነው አይደለ? ስለዚህ የተሻለ የልብ ጤና ለማግኘት ሰዎች aerobics ወይም cardio በምንላቸው የአካል ብቃት እንቅስቃሴዎች ቢሳተፍ፣ cardio ስሙ እንደሚጠቅሰው ልብ ማለት ነው እና የ cardio እንቅስቃሴዎች እነዛን ማድረግ ቢችል የተሻለ ልብ ይኖረናል። የተሻለ ልብ ማለት የተሻለ የደም ዝውውር፣ የተሻለ አተነፋፈስ ማለት ነው። እነዚህ ነገሮች በኖሩ ይሄ physiology ስር የሚታይ ነው። ስለዚህ more or less ጤናን በተመለከተ ከ60 ከ70 በላይ ህመም ማድረግ ከእርስ በርስ ግንኙነትን ማዳበር social benefit የምንለው ነው። ማህበራዊ መስተጋብራችንን እንደ ስፖርት የሚያጠናክር ነገር ያለ አይመስለኝም። እኔ ግለሰብ ከግለሰብ ለምሳሌ ጂም ቦታ አብረን ስንሰራ ጓደኛ ይኖረናል። ጓደኛችን እኮ ያበረታታናል። ብዙ ስፖርቶች በጥንድ ነው የሚሰሩት አይደል? ጂም ውስጥም exercise ስንሰራ በርቺ፣ በርታ ምናምን መባባል it's not easy እና ከዛ ከጂም ወጥቶ የተሻለ ማህበራዊ ግንኙነት የፈጠሩ፣ በቢዝነስ የተሻለ ማህበራዊ ግንኙነት የፈጠሩ፣ even በትዳር እንኳን ብዙ ብዙ በጣም ብዙ ሰው ሰርግ በልቻለሁ፣ ብዙ ሰዎች አውቃለሁ እና መነሻቸው of course መነሻቸው ጂም ሆኖ ማለት ነው። ስለዚህ ቀላል አይደለም ጂም አካባቢ ያለ የ social መስተጋብር። ሰፋ አድርገን እናስበው ከተባለ ደግሞ በስፖርት ውስጥ ሁለት ክልሎች፣ ሁለት ክለቦች፣ ሁለት ሀገሮች እንደዚህ አይደል አለ አይደል የ Champions League ምናምን ብለን የምናወራቸው ነገሮች በራሳቸው እኮ travel እናደርጋለን። የአፍሪካ ዋንጫ ሲባል እኮ ብዙ ሀገሮች travel አድርጎ ዋንጫው የሚካሄድበት ቦታ ላይ ይሄዳሉ። ያ የዛን ሀገር culture ለምደው ይመጣሉ፣ socialize አድርገው ይመጣሉ። የኔነት ስሜት ይሰማቸዋል። እና ስፖርት ከፍተኛ አቅም አለው በዚህ ልክ ማለት ነው። ይሄ ሁለተኛው ማህበራዊ መስተጋብር የምንለው ነው። አድማጮቻችን ይረዱታል ብዬ አስባለሁ። አንደኛው physiology ከጤና ጋር፣ ከማህበራዊ መስተጋብር ጋር፣ ለምሳሌ በጋራ የኮንዶሚኒየሞች ጋር ስንሰራ ታስታውሽ እንደሆነ በኮቪዱ አካባቢ ያን የኮቪዱ አሁን ያመጣው ህመም ነበር፣ በሽታ ነበር። አንደኛው መገለል አልነበር፣ መገለል ነበር እና እሱ በራሱ እኮ the problem አይደለ፣ trauma ይፈጥራል እኮ እሱ ራሱ problem ነበር። ያን ምን አደረግን እኛ? ሰዎች ቤታቸው ላይ በራቸው ላይ ሆነው፣ አሰልጣኞች ከታች ሆነው፣ ሁሉም ሰው በየበሩ ላይ ሆነ አካላዊ እንቅስቃሴ ይሰራል። ቢያንስ ሰው አለኝ የሚል ስሜት ከጎረቤቱን ማየት ጀመረ እና በወቅቱ አሁን የማህበራዊ ግንኙነት እጦት ምን ያህል crisis ፈጥሮ እንደነበረ በወቅቱ እናስታውሳለን። ስፖርት ያንን treat አድርጎ አልፏል። አካላዊ እንቅስቃሴ ያንን treat አድርጎ አልፏል እና በራሱ አሁን ማህበራዊ ግንኙነት ቀላል ሊመስለን ይችላል። Especially ለኢትዮጵያኖች እኛ ስንወጣም ስንገባም በለቅሶም በምናምንም ስለምንገናኝ፣ ሌላው ዓለም ላይ ደግሞ እሱ ነው crisis። ሰው ደስታውን የሚነግረው ሰው ይፈልጋል። ሰው ሀዘኑን የሚነግረው ወይ ሀዘኑን የሚያስተዛዝነው ሰው ያስፈልጋል። የእሱ እጦት በራሱ crisis ነው፣ ትልቅ problem። ይሄ ሁለተኛው ፋይዳ ነው የአካል ብቃት እንቅስቃሴ። ሶስተኛው ደግሞ የ psychological benefit ነው። Moody መሆን አይደል?
የተነቃቃ ሰው መሆን፣
ደስተኛ መሆን አይደል? ስራ ቦታ ላይ ደስተኛ ሆነሽ መገኘት፣ እነዚህ እንዴት ይመጣሉ መሰለሽ? አካላዊ እንቅስቃሴ ስናደርግ ሰውነታችን የሚያመነጫቸው ሆርሞኖች አሉ። እነዛ ደስተኝነት ስሜት እንዲሰሙን የሚያደርጉ ሆርሞኖች አሉ። That makes us happy፣ ደስተኛ እንድንሆን ያደርገናል። በራሳችን የምንተማመን ሰዎች፣ confidence ያለው ሰው፣ ሀሳቡን በአግባቡ የሚገልጽ ሰው፣ ያልገባውን ነገር የሚጠይቅ ሰው፣ right ኡን exercise የሚያደርግ ሰው፣ መብቱን የሚያከብር ሰው፣ ኃላፊነቱን የሚወጣ ሰው። ይህ psychologically full መሆን አለብን፣ የተሟላ መሆን አለብን እና አካላዊ እንቅስቃሴ ከዚህ አንጻር ፋይዳ አለው። ምናልባት አራተኛውና ወሳኙ እንበለው የ economical ፋይዳውም አለው። ለምሳሌ ዛሬ አንድ ሰው ታሞ ሐኪም ቤት ሄዶ ካርድ ለማውጣት ምን ያህል ያወጣል? መንገድ ላይ በየታክሲ ልመና ታያለሽ አይደል? የሆነ ነገር fail አደረገ ተብሎ ቤቱን ሽጦ ንብረቱን ሽጦ ምናምን ለሕክምና እና ከፍተኛ economic crisis ያመጣል ጤና አይደለ? ስለዚህ አካል ብቃት እንቅስቃሴ በጣም cheap በሆነ price ሰዎች ጤናቸውን እንዲጠብቁ ያደርጋል። በግለሰብ ሀገርም ደግሞ ከፍተኛ የውጭ ምንዛሪ የሚያወጣለትን ነገር እንዲቀንስ ያደርጋልና በጣም ሰፊ ነው። አሁን አራት አድርጌ ጠቅለል አድርጌ ለማሳየት ነው የሞከርኩት።
በጣም ብዙ ነው ይሄ ራሱ። እንደው ከኛ ርዕሰ ጉዳይ ጋር፣ ይሄ ከጤናው ጋር ስናገናኘው ደግሞ አሁን ቅድም ያነሳናቸው የልብና የደም ስር ህመሞች አሉ፣ cardiovascular ተብለው የሚጠቀለሉት፣ እና ከነዚህ ጋር በተገናኘ በጣም ትልቅ ቁርኝት አለው። ሌሎቹም ቢሆኑ ስኳሩም እንዳይመጣ ደም ግፊቱም እንዳይመጣ በማድረግ በኩል ትልቅ አስተዋጽኦ ያለው ይመስለኛል አይደል?
በጣም በጣም ዋናውም እሱ ነው። አሁን እኛ የምንጠቀምበት ሰዎች ጤናማ ሆነው እንዲዘልቁ፣ ጤናማ ሆነው እንዲኖሩ ነው የምንፈልገው እና የተቀመጡ exercise ኦች አሉ። እንግዲህ አሁን ይሄ non communicable disease የምንላቸው ከአንድ ሰው ወደ አንድ ሰው በቀላሉ የማይተላለፉ ህመሞች፣ እነሱንም prevent ለማድረግ አሁን በዚህኛው ዘመን ከስፖርት የተሻለ ነገር ያለ አይመስለኝም። እኔ ብዙዎቹ የሕክምና ባለሙያዎችም recommend የሚያደርጉት ነው። ሰው ታሞ ሐኪም ቤት ቢሄድ አካላዊ እንቅስቃሴ ትሰራለህ የሚለው ጥያቄ common እየሆነ ነው አሁን። እና በዚህኛው ዘመን ያው እንደምታውቂው ሰዎች ቅዳሜና እሁድ ወደ አደባባይ ብትወጪ ብዙ የሚሮጡ ሰዎች፣ ብዙ የሚንቀሳቀሱ ሰዎች በየሰፈሩ በየጎዳና ላይ እናያለን። ጎዳናዎቻችንም ምቹ የሆኑ ነው፣ እግዚአብሔር ይመስገን። የኮሪደር ልማቱ ተሳክቶ ስናይ ሰው እንደ ልቡ walk፣ ድሮ እኮ አስፋልት ላይ ነው የምንወጣው። የቱቦ ሽታው ምናምኑ የሚፈጥረው በጣም ብዙ crisis አለ። Seems easy እንደ ባለሙያ አንድን ሰው ወጥተህ መስቀል አደባባይ በጠዋት ስፖርት ስራ ማለት እኔ pollution ም አለው by the way ቦታው አይደለ? መስቀል አደባባይ ብዙ መኪናዎች፣ አውቶቡስ ማደሪያም፣ የአውቶቡስ ማደሪያም ነበረ ታስታውሽ እና ሰው እዛ አውቶቡስ እያደረ ከአውቶቡሱ የሚወጣውን ጭስ እዛው አካላዊ እንቅስቃሴ እየሰራ አሪፍ አልነበረም። Nowadays ብዙ ነገሮች እየተስተካከሉ ነው። ጎዳናዎቹም አሁን በተያዘው ልክ ተሰርቶ ሲያልቁ ሰዎች እንደ ልባቸው walk ማድረግ ይጀምራሉ። ሰዎች እንደ ልባቸው ሳይክል መንዳት ይጀምራሉ፣ መሮጥ ይጀምራሉ። እና ከጤና አንጻር በጣም ትልቅ ፋይዳ አለው እንደዚህ አይነት ነገሮች ማለት ነው። እንደዚህ አይነት ነገሮች ትልቅ ፋይዳ አለው እና ወደ ጤናችን መመለስ ከፈለግን በጣም ከባድ ነገር አይደለም። Regular ይሄ ምንድን ነው የሚሉት? አዎ፣ መደበኛ በሆነ መንገድ አካላዊ እንቅስቃሴ በመስራት አሁን የጠቃቀስናቸውን ተላላፊ ያልሆኑ ህመሞችን በጣም በቀላሉ prevent ማድረግ እንችላለን። ይሄ የሕክምና ባለሙያዎችም የዓለም ጤና ድርጅትም recommendation ነው፣ የእነሱም recommendation ነው። ይህንን ደግሞ ተግባራዊ እያደረጉ ያሉ ሰዎችን አንድ ቀን እንደው ለምስክርነት እንኳን ብትጠሪ ወደ ሚዲያ ትሰሚያለሽ የሚሰማቸውን ስሜት። አብዛኛው ሰው ቤቱ ቁጭ ብሎ አካላዊ እንቅስቃሴ መጀመር በቃ አንድ ተራራ እንደ መግፋት ትልቅ አድርጎት ነው የሚያስበው። አይደለም ግን አሁን ቁጭ ብሎ አካል ስፖርት ስሩ ሲባል ሰው ድንግጥ ነው የሚለው። አንዳንዱ እኔ እኮ ስፖርት ሰርቼ አላውቅም፣ አሁን ጂም ስንት ነው የሚከፈለው? አሁን በምን አቅሜ ነው የምሮጠው? አሁን አይደለም አይደለም። እንቅስቃሴ is easy፣ ቤታችን ውስጥ መጀመር እንችላለን። ቁጭ ብድግ ማድረግ እንችላለን። Walk ማድረግ እንችላለን። Walk ማድረግ የማይችል ሰው የለም መቼስ። Walk ማድረግ የቻለ ሰው በጣም ከቀላሉ ነው። የእንቅስቃሴ መርሆች አሉ፣ training principles የምንላቸው። እነዛ principle አንደኛው በራሱ የ progressive ነው። ቀስ በቀስ እየጨመረ የሚመጣ ነገር ነው እንጂ አንድ ጊዜ አሁን በቴሌቪዥን ምናልባት ነጻነትን ሲያዩት ሲዘል ምናምን ሲያዩት እንደዛ ከባድ ነገር አዎ አይደለም፣ easy ነው።
ለመሆን
ወደ ጂም ቢመጡ ከዛ አይደለም የሚጀመረው። መነሻው እኛ ብዙ አመታት እነዛ ውስጥ ስለቆየን ወይ አብረውን የሚሰሩ ሰዎች ብዙ ጊዜ አብረውን ስለሰሩ ነው እንጂ ጀማሪ ነኝ ብሎ ወደ ጂም ለሚመጣ ሰው መነሻው በጣም ቀላል ነው። እግራችንን በአግባቡ walk ማድረግ፣ በአግባቡ ጉልበታችንን ማንሳት፣ በአግባቡ እጃችንን ከመዘርጋት ነው የምንነሳውና ያ ነው እያደገ እያደገ የምናያቸው ነገር ጋር የሚደርሰውና በዛ ልክ አይደለም ሰው ማሰብ ያለበት። እንዳልሽውም ለተላላፊ ላልሆኑ ህመሞች ደግሞ ቁልፉ መድኃኒት ከምንወስዳቸው መድኃኒቶች ጎን ለጎን መደበኛ በሆነ መንገድ አካላዊ እንቅስቃሴ መስራት ነው። ይህንን መገንዘብ ያለባቸው ይመስለኛል አድማጮቻችን።
መልካም፣ ከኢንስትራክተር ነጻነት ካሳ ጋር ነው ቆይታ እያደረግን ያለነው። አድማጮች፣ ጥያቄዎች ቢኖሯችሁ፣ አስተያየቶች ቢኖሯችሁ 0115509151፣ 0115536006 እና 536008 መጠቀም ትችላላችሁ። ጥያቄዎችን ማቅረብ ትችላላችሁ። ቆየት ብለን ደግሞ ጥያቄ እንጠይቅና እንደተለመደው ሶስት ተሸላሚዎችን የምንሸልም ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ነጻነት፣ በጣም በፊት አንድ ሰው ስፖርት የሚሰራው ወይ ሯጭ ለመሆን ነው ወይ እግር ኳስ ተጫዋች ከሆነ ነው። እኛ ስናድግ ማለት ነው። የሆነ በወጣትነት ጊዜ ላይ ፍላጎታችን ብዙም ይሆናል አይደለ? ወይ እንሩጥ ወይ እንዝፈን እንደዚህ የምንልበት ጊዜ ላይ ጫካዎች እንደ ልብ ያሉበት አካባቢ ላይ ያሉ ሰዎች ወጥተው ትንሽ ዱብ ዱብ ማለት ሲጀምሩ አሀ አትሌት መሆን ፈልጓል ማለት ነው፣ ፈልጋለች እንደዛ ይባል ነበረ። አሁን ግን በጣም ብዙ ሰዎች እየተንቀሳቀሱ ይመስለኛል። በቃ ይሄ ነገር የገባቸው ብዙ ሰዎች አሉ። ተቋማትም ጂሞች ያሏቸው ተቋማት እየበዙ መጥተዋል። ጧት ጧትም ሰርተው የሚገቡም ብዙ አሉ። ለውጦች አሉ አይደል?
በጣም በጣም ከቅርብ ጊዜ ወዲህ ብዙ ለውጦች አሉ። Honestly speaking ከዚህ ከለውጡ በኋላ ማለት እችላለሁ እኔ ከፖለቲካው ጋር አያያዝብኝ እንጂ ክቡር ጠቅላይ ሚኒስትራችንም ስፖርትን ይወዱታል እና ድጋፍ ያደርጋሉ። ራሳቸው ምሳሌ ሆነው ብዙ ቦታዎች ላይ ሰርተዋል። ታስታውሺ እንደሆነ በለውጡ ጊዜ መከላከያዎች ጥያቄ ይዘው ወደ ቤተ መንግስት በገቡበት ጊዜ አንደኛው relief ያገኙበት ወታደሮቹ በራሳቸው ጥያቄያቸው ተረስቶ እንዲወጣ የተደረገው አንደኛው push up ምናምን ሰርቶ ታስታውሻለሽ? እንደዚህ አይነት ነገሮች ነበሩና ብዙ ለውጦች አሉ። ብዙ ለውጦች አሉ። ብዙ የመንግስት መስሪያ ቤቶች ለሰራተኞቻቸው የአካል ብቃት እንቅስቃሴ ማዘውተሪያ ስፍራ ወይም ጂምናዚየምን ገንብተዋል። ይሄ ደግሞ ፋይዳው by the way ለሰራተኞቹ እንዳይመስልሽ፣ ጤና ሚኒስቴር ለሰራተኞቹ ወይ public service ወይ ለሰራተኞቹ፣ ትምህርት ሚኒስቴር ለሰራተኞቹ ጂም ሲገነባ ዓለም ላይ የተለመደ trend ነው። እኛ ጋር ነው እንጂ ገና እየመጣ ያለው። ባንኮች even ኢትዮጵያ ንግድ ባንክ፣ ህብረት ባንክ ምናምን ጂም አላቸው ለሰራተኞቻቸው። ያ ፋይዳው አንዳንዶቹ company ዎች የሰራተኞቻቸውን የጤና ኢንሹራንስ cover ያደርጋሉ አይደለ? ስለዚህ sick leave ይበዛል እኮ፣ ቢሮ ላይ sick leave ይበዛል። ሰው ይታመማል። ጉንፋኑም ከስራ ያስቀረዋል፣ የወገብ ህመሙም ከስራ ያስቀረዋል፣ stress ኡም ከስራ ያስቀረዋል፣ የስራው ጫና በራሱ። ስለዚህ ኪሳራው ለማን ነው? ለመስሪያ ቤቱ ነው እኮ። አንድ ታማሚ፣ አንድ መስሪያ ቤት ታማሚ ከታመመ እረፍት የመስጠት፣ እሱን የማሳከም ግዴታ ካለብኝ ጤናውን ቀድሜ የመጠበቅ ኃላፊነት እንዴት ነው የማልወጣው? ይህንን ነው ማሰብ ያለባቸው company ዎች። እና ለሰራተኛው አይደለም፣ ለማን ነው የሚያስበው? በእጅ አዙር ለስራው ነው እያሰበ ያለው። አንድ ጤናማ የሆነ፣ ብቁ የሆነ፣ ብርቱ የሆነ ሰራተኛ በኖረኝ ቁጥር ምርታማነት ይጨምራል። ስራ ቦታ ላይ ምርታማነት ይጨምራል። በእንደዚህ አይነት እሳቤ የገባቸው ሰዎች ናቸው የማዘውተሪያ ስፍራ በድርጅታቸው ውስጥ እየከፈቱ ያሉት። ይሄን conscious ሲሆኑ የሰራተኛውን የሕክምና ወጪ የሚሸፍን ከሆነ ታሞ እስኪመጣ ድረስ ለምንድን ነው የምጠብቀው? እኔ economically የቱ ነው የሚያዋጣው? ቅድም አካል ብቃት እንቅስቃሴ economical ፋይዳ አለው ብለናል አይደል? ስለዚህ ታሞ መጥቶ እሱን ከማሳከም ይልቅ ቀድሞ prevent ማድረግ is cheap። ከማሳከም መከላከል ነው ቀላል ሁልጊዜ፣ economical benefit ማለት ነው። በዚህ principle መሰረት ነው አብዛኞቹ መስሪያ ቤቶች የሰራተኞቻቸውን ጤና እየጠበቁ ያለው። ጤናማ ሰራተኛ አለ ማለት ምርታማነት አለ ማለት ነው። Customer ኡን በአግባቡ ያስተናግዳል ማለት ነው። መስሪያ ቤቱ ያስቀመጠውን ራዕይና ግብ ምን ያደርጋል? ያሳካል ማለት ነው። Nothing else። ስለዚህ ይሄ ነው ሊገባቸው የሚገባው። ወይም ፕሮግራም የሚከታተሉ የተለያዩ መንግስት መስሪያ ቤት ኃላፊዎች ካሉ ጂም መክፈት is not luxury፣ የቅንጦት የምናምን ጉዳይ አይደለም። የማዘውተሪያ ስፍራ ማዘጋጀት የቅንጦት ጉዳይ አይደለም nowadays። ምክንያቱም ዛሬ የህመሞቻችን ምንጮች በጣም በጣም ብዙ ናቸው።
እየበዛ ነው።
በጣም እየበዛ ነው። የምንመገበው ምግብ በራሱ ሰውነታችን ውስጥ መርዝ ነው የሚሆነው። Process የሚደረግባቸው መንገዶች ብዙ ስለሆኑ እሱን avoid ማድረግ አለብን። በምን? በእንቅስቃሴ። Air ኡ polluted ሆኗል። አየሩ በፋብሪካ ጭስ፣ በመኪና ጭስ፣ በምናምን polluted ሆኗል። ይሄ respiratory problem ያመጣብናል። ይህንን ማስወገድ የምንችለው በእንቅስቃሴ ነው። We don't have any other መንገድ የለንም። ታመን ሐኪም ቤት ሄደን የምንውጣቸው መድኃኒቶች ምናምኖች ምናምኖች በራሳቸው በተወሰነ መጠን ካልተወገዱ ለጨጓራ ብለሽ የምትውጪው ምናልባት ጉበትሽን affect፣ ለኩላሊት ብለሽ የምትውጪው ጨጓራሽን affect ሊያደርግ ይችላል። ሰውነታችን የሚጠቀምበትን ነገር ተጠቅሞ ሌላውን avoid ማድረግ አለበት። እሱም የሆነው በእንቅስቃሴ ነው።
መቀመጥም በዝቷል አይደል? አኗኗራችን ከታክሲ ቢሮ፣ ከቢሮ ቤት።
Thank you፣ እሱ ልል በቃ life style ኣችን በጣም sedentary ነው። ድሮ active ነበር፣ አሁን passive ነው። ስለዚህ እንዳልሽው ነው። እሱንም ደግሞ prevent ማድረግ የሚቻለው በእንቅስቃሴ ነው። ሰው ደግሞ የተፈጠረው ይንቀሳቀስ ዘንድ ነው። እንዲህ ቁጭ ብለን ብንውል ምናምን አይደለም። እኛ የተፈጠርነው ተንቀሳቃሽ ናቸው። ከጣታችን ጀምረን ክርናችን ጀምረን ምናምን ያ መንቀሳቀስ በሚገባው ልክ መንቀሳቀስ ካልቻለ እሱ በራሱ አደጋ ነው። እነዚህ ነገሮች prevent ለማድረግ compensate የሚያደርግልን አንድ ነገር ምንድን ነው? እንቅስቃሴ ነው። ስለዚህ በዛ ልክ ታስቦ ሰዎች ወደ እንቅስቃሴ እንዲገቡ ማድረግ ከተቻለ ሁሉም ሰው ተጠቃሚ፣ ሀገር ተጠቃሚ ትሆናለች፣ ሰራተኛው ተጠቃሚ ይሆናል፣ መስሪያ ቤቱ በራሱ ተጠቃሚ ይሆናል። በዚህ ልክ አስበን በያለንበት ቦታ ማዘውተሪያ ስፍራ አዘጋጀን ማለት የመድኃኒት ወጪያችንን እንደ መስሪያ ቤት ቀነስን፣ እንደ ግለሰብ ቀነስን፣ እንደ ሀገር ቀነስን ማለት ነው። እና ለዛ ነው።
አንዳንዴ እንደ ምቾት ይቆጠር ነበረ። በቃ እንዴ እሷ እመቤት ነች እኮ ቤት ቁጭ ብላ የምትውል፣ በቃ ሀብት ምንም ሲመጣ ደግሞ በቃ ሰራተኞች ይቀጠራሉ፣ ቤት ውስጥም እንቅስቃሴ አይኖርም፣ ውጭም ብዙ ነገር አይኖርም። በቃ ቁጭ ብሎ ማስተዳደር፣ ከፍ ያለ የ position ላይም በምንሆንበት ጊዜ፣ ስልጣን ላይ ምናምን በሚኮንበትም ጊዜ ሌላውን መምራት ይሆናል፣ ቁጭ ብሎ ማሰራት። እነዚህ ሰውነታችን አእምሯችን ብዙ ሊሰራ ይችላል። ነገር ግን የሰውነታችን እንቅስቃሴ እየተገደበ ይመጣ ነበርና ለዚህ ነገር active ለመሆን በጣም መንቀሳቀሱ በጣም አሁን እየተለመደ መጥቷል። ግን እንደው ጉዳቱ እስከምን ድረስ ነው? ሰው ቁጭ ብሎ ውሎ ወደ ቤቱ ሄዶ እንደገና መጥቶ ቁጭ ብሎ ቤቱም ሄዶ፣ ያው በአብዛኛውን ጊዜ ቁጭ ለማለትና ለመተኛት ነው ቤታችን የምንሄደው። እንሄዳለን፣ ራት እንበላለን፣ እንተኛለን። ጎበዝ የሆነ ሰው ግቢ ውስጥም አትክልቶቹ ምናምን ሊያሰማምር ቤት ውስጥም ስራ ሊሰራ ይችላል። እና ከንቃትም ማነስም የመጣ አንዳንዴ ህይወታችን መሄድ፣ መቀመጥ፣ መምጣት፣ መተኛት እንደዛ አይነት ይሆናል። እና እንዲህ አይነት ሰዎች ምን አይነት አደጋ ነው የሚገጥማቸው?
አዎ፣ እንግዲህ እውነትሽን ነው፣ የቅንጦት ነው። ሰው ወፈር ያለ ሰው ምናምን ስናየው ተመችተዋል ምናምን አይደለም የምንለው የነበረው። አሁን እንኳን የሚባል
አሁን አይ ምን ሆነህ ነው?
ምን ሆነህ ነው? ሀገር ሰላም ተስፋ ቆረጥክ እንዴ ነው የሚባለው።
Stress አለብህ ምንድን ነው
ነው የሚባለው። ድሮ ግን የምቾት የምናምን የሀብት መገለጫ ተስማምቶታል እንትናማ ወፍሮ ይባላል።
ተስማምቶት ይባላል።
እንደኔ ኮሰስ ያለ ሰው ሲገኝ የሚቸግሯል ምናምን ነበር።
ምን ሆነህ ነው? አሞህ ነበር እንዴ ሁሉ?
አዎ፣ እንግዲህ ቅድም እንደገለጽኩልሽ ሰው ይንቀሳቀስ ዘንድ ነው የተፈጠረው። መንቀሳቀስ ካልቻልን ይላል አንድ literature፣ እንዳውም ሰው በተቀመጠበት የሚወደውን ምናልባት ክትፎ የሚወድ ከሆነ ቅቤ ረስረስ ያለበት ክትፎ እየበላ፣ መጠጥም የሚወድ ከሆነ ውስኪው እየተቀዳለት ብዙ exist ማድረግ አይችልም። በህይወት መቆየት አይችልም። ሳይንቀሳቀስ ሰው አንንቀሳቀስ ብዙ በህይወት መቆየት አንችልም። ብዙ ነገራችን እንቅስቃሴን ይፈልጋሉ። የምንበላው ምግብ ሌላ አይደለም የሚገለን፣ የምንበላው ምግብ በራሱ በራሳችን ጥርስ ነው መቃብራችንን የምንቆፍረው። አንዳንድ ጊዜ የምንበላቸው ምግቦች በራሳቸው ናቸው ተመልሰው መርዝ የሚሆኑብን። ሰውነታችን የሚፈልገውን ያህል ተጠቅሞ avoid ማድረግ ካልቻልን በስተቀር ያ ነው የሚመጣው። ደም ስሮቻችን just like እንደ ቧንቧ ነው ማለት እንችላለን። እና store የሚደረጉ እነዚህ ኮሌስትሮል የምንላቸው fat accumulation ሰውነታችን ውስጥ ይጠራቀማሉ። አንዳንድ ጊዜ የ stroke pressure መምጣት በራሱ እየጠበበ ይመጣል። Flow pressure እየኖረው ይመጣል እና ውስብስብ የሆኑ problem ኦች አሉ። ሰዎች መደበኛ በሆነ መንገድ አካላዊ እንቅስቃሴ ሰርተው የተመገቡትን ነገር በ energy መንገድ አቃጥለው እንደገና ሌላ መተካት ካልቻሉ ያ የበሉት ምግብ ደም ስሮቻችን ውስጥ store በማድረግ የደም መዘዋወሪያ ቱቦቻችንን በመዝጋት በቀላሉ ለሞት ይዳርጉናል። ሰው እየወፈረ እየወፈረ ሲመጣ ስብ accumulate የሚደረገው አንደኛው ቆዳችን ስር ነው። ሰው ፊቱ ሊያምር ይችላል ሲወፍር፣ የወዛ ፊት ልናገኝ እንችላለን። ቆዳ ስር ያለው ስብ እንደዛ አይነት ስሜትን ይፈጥራል። ሁለተኛው ስብ accumulate የሚደረግበት ቦታ ደግሞ ኦርጋኖቻችን ውስጥ ነው። ልብ ላይ፣ ጉበት ላይ፣ ደም ስሮቻችን ውስጥ ምናምን ነው accumulate የሚደረጉት። እዛ አካባቢ መንቀሳቀስ የሚገባው nutrient፣ መንቀሳቀስ የሚገባው ደም፣ መንቀሳቀስ የሚገባው አየር በአግባቡ መንቀሳቀስ ካልተቻለ እዛው block አድርገን ለአንዴና ለመጨረሻ ጊዜ ዓለምን እንሰናበታለን ማለት ነው። ስለዚህ ሰዎች energy deficit መስራት አለባቸው። የሚገባውን ምግብ የምንጠቀምበትን ያህል ተጠቅመን ሌላው avoid መደረግ አለበት ከሰውነታችን። ያ ደግሞ ምን ይፈልጋል?
እንቅስቃሴ ይፈልጋል። በጣም በቀላሉ እንቅስቃሴ ይፈልጋል። ስለዚህ ምቾት ነው ብለን ዝም ብለን አካላዊ እንቅስቃሴ ሳንሰራ፣ ሳንንቀሳቀስበት እየበላን እየጠጣን እየወፈርን የተስማማን እየመሰለን ከመጣን after a while ሰውነታችን ውስጥ የሚፈጠረው የኮሌስትሮል accumulation፣ ሰውነታችን ውስጥ የሚፈጠረው የ visceral fat accumulation፣ ሰውነታችን ውስጥ የሚፈጠረው የ fat tissue accumulation እየጨመረ እየጨመረ ሲመጣ የሞታችን ምንጭ በራሱ እሱ ነው የሚሆነው። እነዚህ ነገሮች ደግሞ መከላከል የምንችለው በጣም ቀላል በሆነ መንገድ አካላዊ እንቅስቃሴ መስራት ነው። That's why አሁን እኛ እዚህ ቁጭ ብለን የምናወራው ምን ያህል አስፈላጊ እንደሆነ ዓለም ተረድቶ ተግባራዊ እያደረገ ነው ያለው። ዓለም በዚህ ነው ራሱን እየጠበቀ ያለው። ዓለም ከመድኃኒት ወደ እንቅስቃሴ፣ ከመድኃኒት እንቅስቃሴ ነው recommend እያደረገ ያለው። That's why እኛም እዚህ ቁጭ ብለን በድፍረት የምናወራውና የስልጣኔ መገለጫ ነው። At the same time አንድ ሰው ዘመናዊ ነኝ የሚል አንድ ሰው ቢያንስ በሳምንት 3 ቀን 4 ቀን አካላዊ እንቅስቃሴ ካልሰራ፣ የአኗኗር ዘይቤውን ካላስተካከለ አሁን እነዚህ የምንላቸው ነገሮች ተመልሰው ይመጣሉ። ውፍረት በራሱ አደጋ አይደለም፣ ግን ውፍረት የሚያመጣቸው መዘዞች አሉ። የትኛው ነው ውፍረት ነው? የስብ ውፍረት ነው? የጡንቻ muscle ውፍረት ነው? እነዚህ ነገሮች መለየት አለብን። ዛሬ እኮ አሪፍ ልብስ፣ ዘናጭ ልብስ ለመልበስ ሰዎች ተመጣጣኝ የሰውነት ክብደት ሊኖራቸው ግድ ነው አይደል? ይሄ ደግሞ በምን ይመጣል? እንግዲህ ሚዲያ ላይ ወይ social media ላይ promote እንደሚደረገው የሚጠጣውን፣ የሚቀባውን፣ የሚንቀጠቀጠው ምናምን ምናምን ነገር እናድርግ ካላልን በስተቀር በጣም ጤናማው መንገድ መደበኛ በሆነ መንገድ አካላዊ እንቅስቃሴ መስራት ነው። እንደ ባለሙያ ነጻነት recommend ሊያደርግ የሚችለው ነገር ይሄንን ነው።
እውነት ነው። ለውበትም ለጤናም ለኢኮኖሚውም እንግዲህ በጣም አካል ብቃት እንቅስቃሴ ማድረግ በጣም ጠቃሚ መሆኑን እየተነጋገርን ያለ ነው። እስቲ አድማጮቻችንን ደግሞ ጥያቄ እንጠይቃቸውና በሚቀጥሉት ደቂቃዎች ምላሽ ይሰጣሉ።
ሽልማት አለሽ መሰለኝ።
ሽልማት አለኝ። ያው ሶስት አድማጮችን በየሳምንቱ እንሸልማለን። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ነው ይህንን ሽልማት ያዘጋጀው። አድማጮች እንዲሳተፉ፣ ከኛ ጋር እንዲቆዩ፣ ምን ያህል እየሰሙን እየተገነዘቡ እንደሆነም ለማወቅም ጭምር ነው ይህንን የምናደርገው። በቀጣዮቹ ደቂቃዎች የምትመልሷቸው ናቸው እነዚህ ጥያቄዎች። እስካሁን ከተነጋገርንበት ጉዳይ ነው ጥያቄ የምንጠይቀው። የአካል ብቃት እንቅስቃሴ ማድረግ ከሚያስገኛቸው ጥቅሞች ሶስቱን ግለጹልን። አራቱን ኢንስትራክተር በደንብ አብራርቶልናል። ስለዚህ ሶስቱን ከአድማጮቻችን እንዲያብራሩልን እንዲመልሱልን እንፈልጋለን። ለምን ለምን ይጠቅማል አካል ብቃት እንቅስቃሴ ማድረግ? ግልጽ የሆኑ ምላሾችን የሚሰጡ አድማጮችን እንሸልማለን። አዳዲስ አድማጮች ይበረታታሉ። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ እየመለሳችሁ ተሳተፉ። ከኛ ጋር ቆዩ። ናርዶስ የእናንተን ስልኮች ታስተናግዳለች። አብራችሁን ቆዩ፣ ተመልሱልን ነው የምንለው። እንግዲህ እነዚህን ሁሉ ጉዳዮች አንስተናል። አሁን አዲስ አበባ ላይ ለሚንቀሳቀስ ሰው እያየን የምንደሰትባቸው ነገሮች አሉ። የሚሰራውን የሚያበረታቱ፣ የማይሰራውን ደግሞ ምን እያረክ ነው ብሎ ጥያቄ እንዲጠይቅ ራሱን የሚያደርጉ። ለምሳሌ በየ15 ቀኑ መንገዶች ይዘጋሉ። እሁድ እሁድ ላይ ጠዋት ጠዋት ብዙ ሰዎች ልጆቻቸውን ይዘው ወጥተው በሳይክል ያላቸው በሳይክል፣ እንዲሁም የሚሮጡም በጋራም የሚሰሩ አሉ። አንዳንዴ ደግሞ ወደ እንጦጦም ዓመታዊ በዓላቸውንም ሲያከብሩ ሰብሰብ ብሎ እንጦጦ ላይ እንዲህ የሚሮጡም ልጆች እናያለን። ከዛ ውጭ በተለመደ ሁኔታ አሁን ትልልቆቹ በቃ በጣም ንጹህ አካባቢዎች ላይ፣ ለምሳሌ ሂልተን አካባቢ ዙሪያ ላይ ስንተላለፍ እናያለን። ብዙ ሰዎች ይሮጣሉ፣ በጋራ ሆኖ ይሰራሉ። እንዲህ እንዲህ አይነት ነገሮችን እናያለን። እና አንዳንዴ ምንድነው በጣም ብዙ መስራት በአንዴ ለውጥ ማምጣት የሚመስላቸው ሰዎች አሉና የባለሙያ ድጋፍ ምን ያህል አስፈላጊ ነው? እና በአንዴ ደግሞ ቅድምም ስንል ነበር እና በአንዴ ትልቁ ነገር ላይ አይደረስም እና ስፖርትን እንዴት መጀመር አለብን? የግድ ጂም ያስፈልገናል ወይ? እና እንዴት እንጀምረውና በተለይ ደግሞ አማካሪ አሰልጣኝ ሚናው ምን ያህል ነው?
በጣም አሪፍ ጥያቄ ነው። በጣም አሪፍ ጥያቄ ነው። እንግዲህ እውነት ነው፣ life riskful ነው አይደል? ህይወት riskful ነው። ስፖርት ደግሞ more በጣም risk ያለበት ቦታ ነው። ምክንያቱም መዝለል አለ፣ መጠማዘዝ አለ አይደል? መጎንበስ ቀና ማለት አለ፣ መታጠፍ መዘርጋት አለ እና risk አለ። ህይወት በራሷ በ risk የተሞላች ቢሆን ደግሞ አሁን ለምሳሌ ውድድር ያለባቸው ቦታዎች ላይ አይተሽ ከሆነ ወጌሻው አለ፣ የሕክምና ባለሙያ አለ፣ አምቡላንሱ አለ፣ ምናምኑ አለ። ስፖርት እኮ ነው፣ ግን ጤነኞች ናቸው ተመርምሮ ነው። ወደ ውድድርም ሲገቡ ደግሞ በሌሎች game ኦች የጤና checkup ተደርገው ምናምን ምናምን ነገር ይመጣሉ። በዛ ሁሉ ውስጥ ግን እነዚህ የሕክምና ባለሙያዎች አሉ። It's because risk አለ ማለት ነው።
የሆነ ነገር ቢያጋጥም።
አዎ፣ ያጋጥማል፣ ደግሞ ብዙ ጊዜም ያጋጥማል። ምክንያቱም የስፖርት ማዘውተሪያ ስፍራ ላይ አሁን ያልኩሽ እንቅስቃሴዎች ስላሉ ማለት ነው። እኛ በግላችንም ደግሞ ስፖርት ለመስራት ስንጀምር እንደ ተመሳሳይ መንገድ risk እንዳለው ማሰብ መቻል በጣም አስፈላጊ ነው። ለምሳሌ እኛ ጂም ውስጥ የሕክምና ባለሙያ አለ፣ እናስቀምጠው የሕክምና ባለሙያ አለ። የሕክምና ባለሙያው እነዚህ ነገሮች ነው check የሚያደርገው። ሰዎች መጀመሪያ ወደ አካላዊ እንቅስቃሴ ከመሄዳቸው በፊት assess ይደረጋሉ። Body assessment ይሰራል። Vital sign ኦች check ይደረጋሉ። Pressure ኡ፣ የልብ ምቱ፣ የስኳር መጠኑ ምናምን እነዚህ ነገሮች በቀላሉ check ይደረጋሉ። Vital sign ኦችን check እናደርጋለን እና case ኦች ወዴት ይወስዳሉ የሚለው ነገር interview ይሰራሉ። ቤተሰብ ውስጥ ያለ case ም ካለ check ይደረጋል። ምክንያቱም ወደ እንቅስቃሴ ስንመጣ እነዛ አደጋዎች ናቸው ተመልሰው የሚወጡት። እና ደግሞ already እንግዲህ እዚሁ ኢንዱስትሪ ውስጥ ነው፣ የ fitness industry ውስጥ ነኝ ያለሁት እና የሚጎዱ ሰዎች አሉ፣ የሚሰበሩ ሰዎች አሉ፣ ወገባቸውን የሚታመሙ ሰዎች አሉ፣ የሚሞቱም ሰዎች አሉ። የቆየ case ኣቸው የወጣ ጂም ውስጥ ጥንቃቄ ካለማድረግ። እና እነዚህ ነገሮች ለመከላከል professional የሆነ የአሰልጣኝ የስፖርት ሳይንስ ባለሙያ ማግኘቱ በጣም ወሳኝ ነው። ብዙ ነገሮችን እንቀንሳለን ብዬ አስባለሁ። እኔ ወሳኝ ነው። ከዛ በተረፈ ደግሞ principle ኦች አሉ እኮ፣ መርህ አለን አለ ህይወታችን ውስጥ ስንኖር እንኳን እዚህ ቤት እዚህ ስቱዲዮ ይህን ፕሮግራም ለማስኬድ እኮ የሄድሽባቸው መንገዶች አሉ የሉ አሉ። የሄድሽባቸው ፕሮጀክት መስራት ሊሆን ይችላል፣ የሰዓት ምናምን። እና እንቅስቃሴም ስንጀምር ያ procedure መኖር አለበት ባይ ነኝ። ሰዎች ዘው ብለው ወደ ጂም የሚገቡት ዘው ብለው ከጂም የሚወጡ መሆን የለባቸው። ወይ ደግሞ ጠዋት ተነስቶ ምናምን ስላለው አሁን asthmatic የሆኑ ሰዎች ስፖርት ስሩ ተብለናል ብሎ ጠዋት እንጦጦ ላይ ሲሮጡ ምናምን ታያለች። ግን በጣም worst ነው የሚያደርገው እሱ case። አንዳንዴ ብሶበት ይመጣል። ምንድን ነው ምናምን፣ እኔ እኮ ስፖርት እሰራለሁ። የት ነው፣ መቼ ነው የምሰራው? እንጦጦ ነው የምሰራው። ስንት ሰዓት ነው? ጠዋት ተነስቼ በ11 ሰዓት ላይ ተነስቶ asthmatic የሆነ ሰው altitude በዛ altitude ላይ አካላዊ እንቅስቃሴ ማድረግ አስሙን በጣም ያባብሰዋል፣ ደግሞ ለሞት ይዳረገዋል። በዚህ case ብቻ በጣም የተጎዱ ሰዎች አሉ። እንደዚህ አይነት ነገሮችን consult ማድረግ የሚችለው ማን ነው? ስፖርት ሳይንስ ባለሙያ ነው ማለት ነው። Do you see, asthmatic የሆነ ሰው አካላዊ እንቅስቃሴ መስራት ያለበት በዛ ከፍተኛ altitude ላይ አይደለም፣ በዛ ቀዝቃዛ አየር ውስጥ አይደለም። ቀዝቃዛ አየር በራሱ respiratory የተጎዳ ነው ሰውየው በ asthmatic case። At the same time ምን ይጨምርበታል? ጫና ይጨምርበታል እና በቃ ታፍኖ ነው ተመልሶ የሚወርደው። መቼ ነው መስራት ያለበት? ከስፖርት ሳይንስ ባለሙያው ጋር፣ professional ከሆነ ሰው ጋር discuss ማድረግ አለበት እንጂ እናብሳቸዋለን። Commonly የጉልበት ህመም ያለበት ሰው፣ የወገብ ህመም ያለበት ሰው ይመጣል እንጂ ከዛ በቃ የሌለውን ነገር ሲገፋ፣ ሲሸከም፣ ሲያወርድ ምናምን ታያለሽ። ከዛ ብሶበት የሆነ ቀን በክራንች ወይ በዊልቸር ይመጣል። ምንድን ነው? እኔ እኮ በቃ የወገብ ህመም ስፖርት ስራ ተብዬ ይላል። ሐኪም ስራ ይለዋል እንጂ የትኛውን እንቅስቃሴ ለወገብ ህመም፣ የትኛውን እንቅስቃሴ ለጉልበት ህመም መስራት እንዳለበት እኮ selective ነው። የተመረጡ እንቅስቃሴዎች አሉ። አንዳንዶቹ እንቅስቃሴዎች እንዲያውም ህመሙን ያብሱታል። እንደዚህ አይነት ነገሮችን መከላከል የምንችለው በምንድን ነው? አሁንም consult በማድረግ ነው። የስፖርት ሳይንስ ባለሙያዎችን consult በማድረግ ነው። ያን ማድረግ ካልቻልን to the worst ነው የምንሄደው ህመማችንን ማለት ነው። Training principle ኦችን መጠበቅ ደግሞ ይሄ ለአንድ ወር ለ2 ወር ሊሆን ይችላል። ከዛ በኋላ adapt እናደርጋለን እኮ። አሁን ለምሳሌ የደም ግፊት ህመም ያለባቸው ሰዎች after a while እኮ sign ኡን ያውቁታል። Pressure ኣቸው ከፍ ሲል እኮ ቤት እስቲ ልብ በይ፣ አካባቢያችን ላይ ያለው ታማሚዎች አይ ጤነኛ አይደለሁም፣ እዚህ ማጅራቴ አካባቢ ይሰማኛል። Conscious ነው የምትሆኝ እኮ after a while። ስለዚህ ሂደው check ሲያደርጉ they know it፣ አዎ pressure ከፍ ብሏል። ስለዚህ የሚያደርጉትን measure ወይ ቅድም የጠጡት ቡና ወይ የወሰዱት አልኮል ወይ የበሉት ምግብ sign ኡን ገብቶሻል። ከዛ prevent ያደርጋሉ፣ ሕክምናቸውን ይጀምራሉ። Unless otherwise አሁን diabetic የሆኑ ሰዎች እኮ ዛሬ ኢንሱሊን በራሳቸው ነው የሚወጉት። ሐኪም አይደሉም ግን እነዚህ ሰዎች ሲጀምሩ አብሮ ውስጡ ከመቆየቱ ምን እያደረግሽ ትመጫለሽ?
እየተለመደ
እየተለመደ ይመጣል ማለት ነው። እና ስኳራቸውም ከፍም ዝቅም ሲል ያውቁታል እነሱ at the same time I'm not okay ምናምን check ያደርጋሉ አይደል? በራሳቸው ቤት ነው check፣ በዙሪያቸውን ያሉ ሰዎችን እኮ ነው የምናየው። ቤት እናት አክስት ምናምን የሉም ጎረቤት አለ አይደል? እነዛ level sugar level ኣቸውን check ያደርጋሉ። ከዛ ዝቅ ብሏል ኢንሱሊናቸውን ይወስዳሉ። እና እንቅስቃሴም እንደዛ ሊመጣ ይችላል ማለት ነው። ጂም ውስጥ ለመጀመሪያዎቹ 1ና 2 ወር personal trainer ይዘን ወይ አሰልጣኛችንን በአግባቡ ይዘን ከሰራን በኋላ እድሜ ልካችንን ከሰው ጋር እንቀጥላለን ማለት አይደለም። ይህ አሰልጣኝ ምን ያደርገናል? የ training principle ኦቹን ያሳየናል። ለምሳሌ አንደኛው የእንቅስቃሴ መርህ ሰዎች ሰውነታቸውን በቀላሉ ወደ ከባድ ነው መውሰድ ያለባቸው። ቅድም progressive ያልኩት warming up ያስፈልጋል። ሰውነት ማሟሟቅ የእንቅስቃሴ መርህ ቁልፉ ነገር ነው። ዘው ብሎ ከባድ ነገር፣ ዘው ብሎ ከባድ ነገር አናነሳም። የሞቀ እንቅስቃሴ ውስጥ አንገባም። ቀስ ብሎ walk በማድረግ፣ jog በማድረግ ሰውነታችን ሙቀቱ እንዲጨምር፣ አተነፋፈሳችን ከፍ እንዲል፣ የልብ ምታችን ይቀየራል። ሙቀት እየተሰማን ይመጣል። ሰውነት relax እያደረገ እየተፍታታ ይመጣል። ሙቀት ሲኖር አንድ ብረት እኮ ወደ ቢላ ወይ ወደ ጎራዴ ወይ ወደ ሆነ ነገር ለመቀየር ምንድን ነው የምናደርገው? መጀመሪያ እናሞቀዋለን፣ እናግለዋለን።
እናሞቀዋለን።
ሰውነታችንም እንደዛው ነው። ወደ ሆነ ነገር ከመሄዳችን፣ ከባድ የምንፈልገውን እንቅስቃሴ ከመስራታችን በፊት መጀመሪያ ሞቅ እናደርገዋለን፣ ቀለል ባለ መንገድ። ይሄ ለሰው easy ነው። በቃ እኔ በቃ ብጀምርስ እጄ ዘልዬ ያኛውንስ ብጀምር ይላል። መሞከር እንትኑ አይደለም፣ አደጋው ስለሚከፋ ነው። ከቀላሉ የምንጀምረው አደጋው እዛ ጋር ለመድረስ አደጋው procedure ኡን ተጠቅመን process ሰውነታችን አይደል፣ አፈጣጠራችንም ራሱ እኮ process ነው። ሳይንስ እንደሚለው የሰው ልጅ በጣም ጥቃቅን ከሆነው ከሴል ነው የተጀመረው። በአይን ከማይታየው በጣም microscopic ከሆነው ሴል ነው እያደግን ወደ tissue፣ ወደ organ፣ organ system እና organism ሆነን እንደዚህ አምረን ቆንጆ ሆነን የምንታየው መነሻችን በአይን ከማይታየው በጣም microscopic ከሆነው ነው። እዛ process ማለት ነው። ስለዚህ ሰውም process ነው፣ ለእኔ ሰውም process ነው፣ ስፖርትም process ነው። በአንድ ጀንበር የሚፈጠር ነገር የለም። ሰዎች የሰርግ ወቅት ሲደርስ እንደዚህ ጾም ሲፈታ ምናምን ሰርግ ይኖራቸውና ከ15 ቀን ከወር በኋላ ቬሏቸውን ሲለኩ አልገባ ሲል ይመጡና
እንዴት ልቀንስ?
አይደለም፣ ውፍረት የመጣው በምንድን ነው? Through process አይደል? ስቡም አሁንም ተመልሶ የሚሄደው through process እና short cut እንፈልጋለን፣ አንፈልግም?
አዎ፣ ቶሎ ቢሆን ብዙ ሰው የሚፈልገውን ነገር ቶሎ ለማግኘት ደስ ይለዋል። ግን አይሆንም።
ይህንን የሚያውቁ አምራቾች፣ ነጋዴዎች ደግሞ አሁን የምትዩ ነገር የሚያውቁ ነጋዴዎች ምን ያደርጋሉ? No exercise, no crunch, six packs in 6 days የሚል ምናምን ዩቲዩብ ላይ ምናምን አታይ ወይም ብቻ መጠጣት።
ቦርጭ እናስወግዳለን፣ ውፍረት እንቀንሳለን፣
በቃ በዚህ ቦርጭ እናስወግዳለን፣ በዚህ ውፍረት እንቀንሳለን፣ ምንም ስፖርት ሳያስፈልጉ፣ ሳይደክሙ፣ ሳይወጡ፣ ሳይገቡ። ምክንያቱም የሰው ፍላጎት እሱ ስለሆነ ነው እንጂ እኮ ያ ተግባራዊ ስለሚሆን አይደለም። የእኛን አእምሮ ነው። ነጋዴው በጣም smart ነው።
ቢዝነስ ያደርገዋል።
ቢዝነስ እና ሰዎችም ደግሞ ስለሚፈልጉት ሩጠው ይሞካክሩና ይመጣሉ። እንትን እኮ ጠጥቼ ነበር፣ እንትን እኮ አድርጌ ነበር፣ ግን ለውጥ አላመጣሁም ምናምን ይላሉ ወደ ጂም ሲመጡ። ስለዚህ የስፖርት ሳይንስ ባለሙያ ነጥብሽን አልስተውም። ማማከር፣ የጂም አሰልጣኝን ማማከር በጣም ወሳኝ ነው እና በጣም አስፈላጊ ነው።
በጣም አስፈላጊ ነው።
ራሳችንን ከአደጋ ነው የምንጠብቀው። እንዲያውም አንዳንድ ጊዜ ጤናማ ሆኖ መጥቶ የተሻለ ባለሙያ ሳያገኙ ታሞ የሚመለሱ ሰዎች አሉ። በየ social media በየቲክቶኩ ብረት ሲሸከሙ ሲገፉ ምናምን የምታዩ ከሆነ ተጠንቀቁ፣ ተጠንቀቁ። ብዙዎቹ ሰዎች ጂም መጥተው ታመዋል፣ ጉልበቱን ታመዋል፣ ከአቋቋም ወገቡን ታመዋል፣ አጓጉል ክብደት ከማንሳት አንጻር። ስለዚህ ባለሙያው ራሱ ማን ነው ብሎ መጠየቅ ራሱ እኮ key ነው። የሚያወራ ሰው ሁሉ፣ የሚታየው ሰው ሁሉ ባለሙያ አይደለም። Background ኡን ከተቻለ check ማድረግ ያስፈልጋል። አሰልጣኝ ነኝ ያለ ሰውነቱ የሚያምር ሰው ሁሉ አሰልጣኝ አይደለም። እና እነሱ ነገሮች ሁሉ check መደረግ አለባቸው። እንኳን ማማከር አይደለም የምናማክረውንም ሰው ራሱ መምረጥ መቻል አለብን ባይ ነኝ እኔ።
ማወቅ። እውነት።
በዛ ልክ ካልሆነ አደጋ አለ። ከዛ ደግሞ በትንሹ ዛሬም ሞባይሉ እጃችን ላይ ነን፣ ብዙ ነገር ማንበብ እንችላለን። PDF ነገሮችን check ማድረግ፣ ለምሳሌ ምንድነው የ training principle፣ እኔ ጂም ስሄድ ምንድነው መጠበቅ ያለብኝ የሚሉ ነገሮች ባለሙያ እንኳን የሚርቅ ከሆነ ወይ ደግሞ ባለሙያ ላይ እምነት ማሳደር የማንችል ከሆነ፣ እርግጥ social media ላይ ያሉት መረጃዎች በሙሉ ያለቀላቸው እንትኖች አይደለም፣ ያለቀላቸው አይደለም።
እንዴት መጀመር አለብኝ? ትክክል ላይሆን ይችላል።
ማንን ነው እዛ ላይ መከተል ያለብኝ? ማን ነው ትክክለኛውን መረጃ የሚሰጠኝ? ማን ነው more ሙያተኛ የሆነ የሚለውንም ነገር ማሰብ ይፈልጋል ዘንድሮ አይደለ?
አዎ።
ስለዚህ ክፉም ደጉም አለ። Specially ደግሞ እኔ ምን recommend አደርጋለሁ መሰለሽ፣ PDF የሆኑ ነገሮችን ማየት ቢችሉ social media ላይ ጉግል ስናደርግ ወይ ታማኝ የሆኑ link ኦችን ማግኘት ቢንቻል ወይ ደግሞ hard copy፣ ምክንያቱም responsible ናቸው እነዛ ሰዎች። Hard copy print አደረግሽ ማለት ማተሚያ ቤት አለ፣ ደራሲ አለ፣ ምናምን አለ እና more ኃላፊነት የሚሰማቸው ሰዎች አሉ ማለት ነው ብዬ ስለማስብ፣ ስለዚህ ምንም ጥያቄና መልስ የለውም። ባለሙያ ማማከር ወሳኝ ነው።
አሁን እኛ እንግዲህ ጉዳያችን ተላላፊ ያልሆኑ ህመሞች አይደሉ። ብዙ ጊዜ ሰዎች ስኳር ተገኘብኝ ወይም ቅድመ ስኳር ምልክቶች ታዩብኝ ብሎ ከጤና ባለሙያ ሲነገረው በስፖርት እስቲ ልቀንሰው ብሎ ወደ ስፖርት መምጣት ሊኖር ይችላል። ሌሎችም ነገሮች የደም ግፊቱንም እንደዛው በስፖርት ለመቀነስ ጥረት ይደረጋል እና ምንም ጥያቄ የለውም፣ ሰው አስቀድሞ ነው ወደ ስፖርቱ ወደ አካል ብቃቱ መሄድ ያለበት አስቀድሞ ነው። አስቀድሞ ቢያደርገው ራሱን መከላከል ይችላል ከነዚህ ነገሮች። ነገር ግን ታማሚዎች፣ የታመሙ ሰዎች ምን ያህል ይጠቅማቸዋል ወደ ስፖርት መሄድ? እንደው አንተስ ምን ትመክራለህ?
አዎ፣ እንዳልሽው ነው። መከላከል ከመታከም፣ ታሞ ከመማቀቅ አስቀድሞ መጠንቀቅ።
የጤና principle ኣችን እሱ አይደል? መርሃችን እሱ ነው።
Prevention ነው። በዛ ልክ ሰርተናል ወይ እንጃ እንጂ እሱ ትክክል ነው። እና ካለ መስራት ሁልጊዜ መስራት benefit አለው። አርፍደሽም ቢሆን is better፣ አርፍደንም ቢሆን አራፈርን ማለት እኮ በሽታው case ኡ መጣ ማለት መዘግየት ነው እኮ፣ totally avoid አናደርገውም። እድሜ እየጨመረ ሲመጣ እነዚህ ነገሮች አይቀሩም። ግን በ exercise ምን ማድረግ እንችላለን? ማስቆየት ማዘግየት እንችላለን ማለት ነው። እነዚህን sign ኦች እና ደም ግፊት ወይም ስኳር ወይ ደግሞ totally ተላላፊ ያልሆኑ ህመሞች የምንላቸው ብዙ ጊዜ የሚገጥሙ ጂም ውስጥ የ uric acid ን ጨምሮ፣ ምንድነው በተለምዶ ሪህ የምንላቸው ህመሞችንም ጨምሮ ከሰውነታችን ማስወገድ እንችላለን። በምን? መደበኛ በሆነ መንገድ አካላዊ እንቅስቃሴ በመስራት ነው። በወር አንዴ መጥቶ ሰርቶ በመሄድ ወይ ስፖርት ሲኖር በመገኘት ወይ መንገድ ለሰው ሲከፈት በመስራት ምናምን። It have to be regular፣ regular መሆን አለበት። በሳምንት 3 ቀን የምንሰራ ከሆነ ይሄ the key point seems easy፣ ቀላል ይመስላል ስናስበው። ሰዎች መደበኛ በሆነ መንገድ አካላዊ እንቅስቃሴ በመስራት ተላላፊ ካልሆኑ ህመሞች ራሳቸውን መጠበቅ ይችላሉ ነው የሚለው text ኡ።
ስለዚህ
ይሄ ነው። አንዳንድ ሰዎች ምን ጂም ይመጣሉ፣ 2 ወር ሰርቶ ከዛ 6 ወር ይጠፋሉ፣ 3 ወር ሰርቶ አመት ይጠፋሉ። እሱ አይደለም። Have to be regular፣ ያው ሁልጊዜ ጂም መሆን አለበት ማለት አይደለም። ሰዎች በቃ በሳምንት 3 ቀን 4 ቀን walk የሚያደርጉ ከሆነ walk፣ የሚሮጡ ከሆነ መሮጥ፣ በጓደኞቻቸው ሰፈር ውስጥ የሚሰሩም ከሆነ አብሮ የመስራት trend መምጣት አለበት። እውነት ይጠቅማል ወይ? ህመሙ ከመጣብን በኋላ ይጠቅማል። በጣም ነው የሚጠቅመው። እጅግ በጣም ብዙ ሰዎች ተለውጠው አይቻለሁ። እኔ ምስክርነት መስጠት እችላለሁ በራሴ። ግን ደግሞ እንቅስቃሴውን እንዴት መስራት አለብን ነው። ደም ግፊቱ ከፍ ሲል አይደለም ስፖርቱ የሚሰራው። ምንም የደም ግፊት ህመምተኞች ብንሆን ወይም የስኳር ህመምተኞች ብንሆን እንኳን ስኳሩ ከፍ ሲል ወይ ደም ግፊቱ ከፍ ሲል አይደለም ወደ ማዘውተሪያ ስፍራ የምንሄደው። This is wrong። ይበልጥ በሽታውን ያባብሰዋል። አሁንም አንደኛ ስፖርት ሳይንስ ባለሙያ እዚህ ጋር ነው ቁልፍ ስራውን መጫወት ያለበት። ህመምተኛም ሆነን ፕሬዠሩ ዝቅ የሚልባቸው ወቅቶች፣ የስኳር መጠናችን የሚስተካከልበት ወቅት አለ፣ conditioned ነው። በዛን ወቅት ነው መተን አካላዊ እንቅስቃሴ መስራት ያለብን። ህመምማ ሲኖር፣ any ህመም ሲኖር እረፍት ነው ማድረግ ያለብን። ይሄ no pain no gain የሚል የድሮ proverb ነው፣ old proverb ይሉታል። No pain no gain አይሰራም። Pain ካለ ሰው resist የሚያደርገው ድካምን ነው እንጂ ህመም treat ነው፣ ይታከማል። ህመም
ከህመም የሚገኝ ጥቅም የለም።
ህመም ይታከማል። ስለዚህ እኔ pressure አሞኛል ብዬ ዛሬ ደም ግፊት ከፍ ብሎ ወደ ስፖርት እንደ መድኃኒት አይደለም የምንጠቀመው ስፖርትን። ሰዎች እንደዚህ አይነት case ስላለባቸው ነው አጥብቄ የማወራው። ደም ግፊቱ ከፍ ሲል ወደ ጂም መምጣት ይፈልጋል። ስኳሩ ከፍ ሲል መድኃኒቱን ጥሎ ጂም መምጣት ይፈልጋል። Which is wrong። ይሄ ነገር ካለ መጀመሪያ ይታከማል። እሱን ታክሞ ደም ግፊቱ ወደ ነበረበት ሲመለስ፣ የስኳር መጠኑ ወደ ነበረበት ሲመለስ፣ የ uric acid ኡ ወደ ነበረበት ሲመለስ ግን ምን ማድረግ አለበት? ስፖርት ይመጣል። ነገ ተመልሶ ይመጣል። Pressure ኡ already አለ እኮ፣ sign ኡ አለ። ስኳሩ already ኢንሱሊን እያመረተ አይደለም፣ ሰውነቱ እኮ already አለ። Uric acid already protein accumulation አለ ሰውነት ውስጥ። ይሄን ነገር avoid ማድረግ የሚቻለው በእንቅስቃሴ ነው። ህመሙ ሲኖር ሳይሆን ከህመሙ ሲያገግም መጥቶ ቢሰራ will be okay። የበለጠ የሚጠቅመው በዛ case ነው፣ በዛን ወቅት ነው። ይህንን ማድረግ አለ። ህመምም ካለ ስንሰራ ሰዎች በቃ stretching ሲሰራ ወይ የሆነ ክብደት እያመመው ወገቡን እያመመው no ነው የሚለው ነጻነት። ህመምን በፍጹም tolerate አናደርግም። Treat ነው የምናደርገው። Tolerance እዛ ድካምን ነው። ግን ለምሳሌ የሆነ push up እየሰራ በቃ መጨረሻዎቹ ሁለትና ሶስት push up ኦች አድካሚ ነው የሚለው፣ እሱን to the failure ትሰሪያለሽ፣ እየደከመሽ በቃ እስክትወድቂ ድረስ እሱን ልትሰሪ ትችያለሽ እንጂ እያመመሽ አትሰሪም። ስለዚህ ይህንን ነው መደረግ ያለበት። ህመም ቢኖር መምጣት ይቻላል። ህመሙ ግን ሲያገግም።
በጣም ጥሩ። እንደው በእድሜ፣ በጾታ፣ በኢኮኖሚ በምንለያቸው ሰዎች አሉ።
ስፖርት መስራት አለበት የለበትም ይባል መቼም አይኖርም። ሁሉም ሰው መንቀሳቀስ አለበት። ያ ፈጣሪም ድንቅ አድርጎ ነው የፈጠረን ሁሉ ነገራችን እንዲንቀሳቀስ አድርጎና ምናልባት የምንሰራቸው ነገሮች ሊለያዩ ይችላሉ አይደል? ምንድን ነው የሚመከረው?
እንግዲህ ዘር፣ ሃይማኖት፣ ጾታ ምናምን አይለይም የምንለው አንደኛው ስፖርት ነው፣ አካላዊ እንቅስቃሴ ነው። አይለይም ማለት ሁሉም ሰው መስራት ይችላል ማለት ነው እንጂ ሁሉም ሰው እኩል መስራት አለበት ማለት ግን አይደለም።
እውነት ነው።
አይደለ? ጂማችን ውስጥ ምን ይኖራል መሰለሽ፣ ወይ ማዘውተሪያ ስፍራዎቻችን ላይ ምን ይኖራል መሰለሽ፣ category አለ። Category in a sense ለምሳሌ ጂም ከ16 ዓመት በታች ባይመጡ advise እናደርጋለን ወደ ጂምናዚየም ሲመጡ። ያ ማለት ግን የህጻናት ፕሮግራም የለም ማለት አይደለም። ከአዋቂዎች ጋር እኩል መስራት የለባቸው። ያለን category ይሄ ጀማሪ፣ መካከለኛ ደረጃና advance ወይም ከፍተኛ ደረጃ ብለን ሶስት category ዎች ይኖሩናል። ማዘውተሪያ ስፍራዎቻችን ላይ መሆን አለበት። የጤና ስንመጣ ማለት ነው። ስለ ጤና ስንመጣ ጀማሪ ማለት ምንም exercise ልምድ የሌለው ሰው፣ ከዚህ በፊት experience ያላደረገ ሰው beginner ጀማሪ ስለሆነ ለሱ በልኩ የተመጠነ እንቅስቃሴ ይሰጠዋል። እሱ አሰልጣኝ ይመደብለታል። አሁን የምናወራቸውን የ exercise consultancy ዎችን እናደርግለታለን። ክትትል ይደረግለታል። የቆዩ ህመሞቹም ይመጣሉ። አንዳንዴ ከዛሬ ስንት ዓመት በፊት የወደቀ ሰው ጂም ውስጥ መስራት ሲጀምር ያ የቆየው ነገር ይወጣል፣ እንቅስቃሴ ሲኖር ይወጣል እና beginner ሆኖ ግን አመት ምናምን ከዛ በላይ አትቆይም። Then ወደሚቀጥለው level ታድጊያለሽ አይደለ? ወደ intermediate ወይ ደግሞ ወደ መካከለኛ ደረጃ። Intermediate ሲሆን የእንቅስቃሴ ጫና ይጨምራል። እንቅስቃሴ የሚሰራበት ሰዓት ይጨምራል። የሚሰራቸው የእንቅስቃሴ አይነቶች ይጨምራሉ። Then ደግሞ advance ይሆናል። 5 አመት 6 አመት አብረን ስፖርት የሰራናቸው customer ኦቻችን አሉ። እኔ አሰልጣኝ ሆኜ እሱ ሰልጣኝ ሆኖ ማለት ነው። Senior ማለት ነው። Senior ተማሪ ማለት ነው አይደለ? Senior ተማሪ እንዲያውም beginner ኡን support ያደርጋል። አንዳንድ ጂም ውስጥ በ martial art ስፖርቶች ምናምን ስፖርቶች ታውቂ እንደሆነ senior ተማሪ junior ኡን support ያደርጋል። ስለዚህ there is category። ያ ግን discrimination አይደለም አይደል? አይደለም። ምክንያቱም experience ነው የሚለየን እና category መኖር አለበት። በውድድር ስፖርት አለን አይደለን? በውድድር ስፖርት ለምሳሌ under 15፣ under 16፣ under ምናምን እንል እግር ኳስ ለየለ category።
በሴትም በወንድም እያለን
ግን ያ ስፖርት ተለየ ማለት አይደለም። ያ ሰው በሚመጥነው ሊገባው በሚችለው ልክ ስፖርት ይዘጋጃል። ዝም ብለን ሁሉንም አንድ ላይ አናጭቅም። ግን እነዚህ ስፖርቶቹን የምናምኖቹን ስታይ ደግሞ ራሱ socialize የሚያደርግ ነው። ራሱ እንቅስቃሴ በራሱ የ beginner ነው። ብዙዎቹ እንቅስቃሴዎች advance የሆነውም አብሮ እዛ የጂም ውስጥ እኮ ምናምን ብዙ ጊዜ የሰሩ ሰዎች አብሮን ይሰራሉ። Beginner workout የአብዛኛውን ሰው ስሜት ተከትለን ስለምንሄድ ማለት ነው። የአብዛኛው ነዋሪውን፣ አብዛኛው exercise ልምድ የሌለውን ሰው ተከትለን ስለምንሄድ እሱ ምን ያለ ነው? ቀለል ያለ ነው። እግር ማንሳት፣ ወደ ግራ ማድረግ፣ ወደ ቀኝ ማድረግ፣ እጅ ማንሳት፣ ወደ ላይ ማድረግ፣ ወደ ታች ማድረግ፣ ይሄ እንቅስቃሴ ውስጥ ይገባል። ሌላውን ሰው አብሮ በጋራ ይሰራል። ያ inclusive መሆኑን ያሳያል ማለት ነው። Not only የእድሜ፣ ጾታ ምናምን፣ አካል ጉዳት ያለባቸውም ሰዎች inclusive ነው እንገደዳለን። እነዚህንም ሰዎች ሁሉ አጠቃለን አብረን መስራት መቻል። ዊልቸር ላይ ተቀምጦ እሱ አካላዊ እንቅስቃሴ፣ አሁን የትምህርት ቤት የአካል ብቃት እንቅስቃሴ ፕሮግራም ይገጥሙናል። እንደዚህ አይነት በዊልቸር የሚመጡ ተማሪዎች፣ ልበ ብርሃን የሆኑ ተማሪዎች ምናምን ይገጥሙናል። እነዚህም አብረው ሆኖ አካላዊ እንቅስቃሴ inclusive ግን ደግሞ specialize እናደርጋለን። ለእነሱ የሚመጥን category ግን እንፈጥራለን ማለት ነው።
በጣም ደስ ይላል። እንግዲህ ሁሉም ሰው መስራት ይችላል። ጾታም እድሜ ምንም አይለይም። ግን ደግሞ mass ስፖርቱ ቅድም ያልናቸውን የስፖርት ጠቀሜታዎችንም በጣም ሊጨምር የሚችል እንዲሁም ደግሞ ለሌላ ስፖርትም መደበኛ ለሆነው አካል ብቃት እንቅስቃሴም ሊያነሳሳ ይችላል። Mass ስፖርት ላይ ሰዎች ራሳቸውን ያያሉ። በቃ መስራት አለብኝ፣ እንዲህ ተበላሽቻለሁ እንዲሁም የሚሉም አሉ። ምክንያቱም በጣም ከእድሜያቸው ከቁመታቸው በላይ መወፋፈር ነገሮች ካሉ risk ኡንም ለመረዳት ጥሩ አጋጣሚ ነው የሚሆነው። እንግዲህ ማንም ሰው ስፖርት መስራት ይችላል። የግድ ጂሙ መከፈት የለበትም፣ ውድ የሆኑ እቃዎች መኖር የለባቸውም። እና እንደው በተለይ ደግሞ በጣም ስራ የሚበዛባቸው ሰዎች አሉ፣ ጊዜ የማይኖራቸው ሰዎች አሉ፣ በመኪና ከቤታቸው መጥተው ቢሯቸው የሚቀመጡና እንደው ይሄ በተለይ walk ማድረግ፣ የተወሰነ ምሳ ሰዓት ላይ መንቀሳቀስ፣ እነዚህ እነዚህ ላይ ምን ትመክራቸዋለህ?
አሪፍ ግድ ነው። ይሄም normally የጤናማ የአኗኗር ዘይቤ መገለጫ ምንላቸው የ healthy lifestyle አንደኛው አሁን አንቺ የምትጠቅሻቸው ነገሮች ናቸው። ከተቻለና ስፖርት መስራት ከተቻለ እሰየው። ከዛ በተረፈ ግን በ life ኡ busy የሆነ ሰው አንደኛው ማድረግ ከሚገባቸው ነገሮች መካከል መኪናውን ራቅ አድርጎ ፓርክ ማድረግ አንደኛው እኮ ነው። የተወሰነ እዚህ ቢሮ ስንመጣ፣ ስቱዲዮች ስንመጣ 9ኛ ፎቅ ላይ በሊፍት ነው የወጣነው። ቀደም ብለን ጊዜ ሰጥተን walk እያደረግን stair ኡን ብንወጣ ይሄ አኗኗር ዘይቤያችንን explain ከሚያደርጉ ነገሮች መካከል አንዱ ነው። በ life ኡ busy የሆነ ሰው፣ I mean ለጂምናዚየም ጊዜ የሌለው ሰው፣ ማዞሪያ ስፍራ ሄዶ አካላዊ እንቅስቃሴ ለመስራት ጊዜ የሌለው ሰው ደግሞ የአኗኗር ዘይቤውን ማስተካከል አለበት ማለት ነው። የአኗኗር ዘይቤ መገለጫው እነዚህ አሁን የነገርኩ የምናወራባቸው ነገሮች ናቸው። ቢሮውን instead of using እንትን መኪና ይጠቀም፣ ግን መኪናውን ራቅ አድርጎ ፓርክ ቢያደርግ። እኔ እዚህ ግቢ ውስጥ መኪናን ፓርክ አላደረግኩም። ሌላ ቦታ አቁሞ፣ መስቀል አደባባይ በ parking አለ፣ እዛ አቁሞ ቀድሞ ሰዓት መስጠት ይፈልጋል። ይቺን move እያደረገ ሲወጣም ደግሞ እስከዛ ድረስ፣ እስከ መስቀል አደባባይ፣ ከሬዲዮ ፋና እስከ መስቀል አደባባይ ድረስ walk ቢያደርግ፣ እንደዚህ አይነት ነገሮችን የማድረግ፣ እዚህም ደርሶ ደግሞ በሊፍት ከሚወጣ በደረጃ ቢወጣ እኔ advise አደርጋለሁ። እንደዚህ አይነት ነገሮች የአኗኗር ዘይቤዎችንን የሚያስተካክሉ ነገሮች ናቸው። ከዛ በተረፈ ግን ሰዎች ግን ለራሳቸው ጊዜ መስጠት አለባቸው ብዬ አስባለሁ። እንቅስቃሴ ለመስራት የምንሰጠው ጊዜ ራሳችን የምንሰጠው ጊዜ ነው። እንቅስቃሴ ለመስራት የምንሰጠው ጊዜ ለምንወደው ቤተሰባችን የምንሰጠው ጊዜ ነው። እንቅስቃሴ ለመስራት የምንሰጠው ጊዜ ለምንወደው ስራችን የምንሰጠው ጊዜ ነው የሚመስለኝ። እና ቤተሰቡን የሚወድ ሰው፣ ስራውን የሚወድ ሰው፣ ራሱን የሚወድ ሰው ለእንቅስቃሴ ጊዜ መስጠት አለበት። ያ ማለት ግን ሁሌ ጂም ይሂድ ማለት አይደለም። አሁንም እንዲሰመርልኝ የምፈልገው ነገር እንቅስቃሴ ለመስራት ሰዎች 1 ሜትር በ1 ሜትር በሆነች radius ቦታ ላይ በጣም ብዙ ነገር መስራት እንችላለን። ቤታችን ውስጥ፣ ግቢያችን ውስጥ፣ መኝታ ቤታችን ውስጥ፣ ሳሎናችን ውስጥ፣ በረንዳችን ላይ እና ብዙ ነገሮች መስራት እንችላለን። አክብደንም እንድናየው አልፈልግም። ሰፋፊ ጂሞች እኛ ስለምናሰራ፣ መስቀል አደባባይ አዘግተን ስለምናሰራ፣ ጎዳናውን አዘግተን ስለምናሰራ ሁሉ ሰው ያ ነገር ያስፈልገዋል ማለት አይደለም። ያ የምንሰባሰብበት፣ ቅድም ያስቀመጥነውን ማህበራዊ መስተጋብራችንን የምናሻሽልበት ቦታ ነው እንጂ 1 ሜትር በ1 ሜትር በሆነች radius ውስጥ እጅግ በጣም ብዙ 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 workout ኦች መስራት እንችላለን። እና ያንን መጠቀም መቻል፣ ጊዜ የለኝም የሚለው ነገር ለማን ነው ጊዜውን እየሰጠ ጊዜ የለኝም የሚለው? እግዚአብሔር እንደሆነ 24 ሰዓት ሰጥቶናል በአንድ ቀን ውስጥ። For whom? ለቤተሰብ ነው። ለጊዜ የለኝም እኔ ቤተሰብ ምናምን ጊዜ ነው። ነገ ታመን እኮ ቤተሰባችን እጅ ላይ ወድቀን ለቤተሰብ ሸክም ነው የምንሆነው። የምንወደው ስራችንን miss የምናደርግ ከሆነ እኮ መስሪያ ቤታችን ነገ እኛን ሊያሳክመን ነው ስራውን ጥሎ ሰራተኞቹ መጥተው እሱን ሊጠይቁ፣ እሱን አስቀድሞ ማሰብ አለመቻል ነው። እና እንደዚህ አይነት ነገሮች ስላሉ we have to have a time፣ ግን ደግሞ it's possible። አሁንም የምልሽ ነገር አኗኗር ዘይቤያችንን ማስተካከል፣ ከእንቅስቃሴ አንጻር የምናደርጋቸውን brisk walking፣ 30 ደቂቃ walk ማድረግ ውድ ላይሆን ይችላል። አመጋገባችንን ማስተካከል፣ ሰውነታችን የሚፈልገውን ያህል ምግብ ብቻ መውሰድ፣ ቅድም ስትጠቃቅሽ እንደነበረው እንግዲህ ድርጅትሽም እንደሚኖርለት ሰዎች ከሱስ መራቅ፣ አልኮል መጠጥን ከሰውነቱ ማስወገድ፣ አለማጨስ ምናምን የምንላቸው ነገሮች ሁሉ፣ እነዚህ ከአደንዛዥ ነገሮች መራቅ በራሱ የጤናማ አኗኗር መገለጫዎች ናቸው። ይህን Right።
ዘመናዊ ሰው የሚያደርጋቸው።
ይህን ማድረግ ከቻለን ጤናን መጠበቅ ይችላል ማለት ነው።
በጣም አመሰግናለሁ ኢንስትራክተር ነጻነት። አድማጮች፣ ፋና ኤፍኤም 98.1 ላይ ጤናማ የሬዲዮ ፕሮግራም ነው እያደመጣችሁ የምትገኙት። ሙዚቃን ጋብዛችሁና መላሾችንና ጥያቄዎቻችሁን ይዘን እንመለሳለን። አሁንም አብራችሁን ቆዩ።
ጋብዘናችሁ ተመልሰናል። ስፖርትና ሙዚቃ አይለያዩም አይደል?
በደንብ በደንብ ነቃ ንቅት ብለን እንድንሰራ ነው የሚያደርገን።
አዎ፣ ጂሞችም ላይ ሙዚቃው አለ፣ mass ስፖርቱም ላይ ሙዚቃው አለ። ሰዎች ሙዚቃን እየተጠቀሙ ስፖርቶችን እንዲያዘወትሩ በዚሁ አጋጣሚ እንመክራለን አይደል?
በትክክል በትክክል።
መላሾች አሉን። ከአካል ብቃት እንቅስቃሴ ጠቀሜታዎች ሶስቱን ጥቀሱ ብለን ጠይቀን ነበረ። ይደነቁ ከአዲስ አበባ፣ አስራት ከኮተቤ፣ ሃይማኖት ከአለም ገና መላሾቻችን ናቸው። እጅግ በጣም እናመሰግናለን። እንግዲህ አጠቃላይ ከኢኮኖሚ ጠቀሜታው፣ ከማህበራዊ ጠቀሜታው፣ ከጤና ጠቀሜታው አኳያ በጣም ብዙ ነገሮችን እየተነጋገርን ቆይተናልና አንደግማቸውም። እነዚህ መላሾቻችን ናቸው። የ100 ብር ካርድ የሚሸለሙ የዛሬ አድማጮች ናቸው። በጣም እናመሰግናለን። ወደ ማጠቃለያው ደርሰናል። ኢንስትራክተር ነጻነት፣ በጣም ደስ የሚል ቆይታ ነበረን። እንግዲህ ሁሉም ሰው ስፖርት መስራት አለበት አይደል?
Of course.
መንቀሳቀስ አለበት። ፈጣሪም ሲሰራ እንድንንቀሳቀስ አድርጎ ነው የፈጠረን። ስለዚህ ሰው ራሱን የሚወድ ከሆነ ይንቀሳቀስ፣ አካሉን ይፈትሽ። እንዲሁም ደግሞ ወደ መታመምና ወደ መድኃኒቱ ከመሄዳችን በፊት ራሳችን በራሳችን እንከላከል ነው አይደለ? የእናንተ መርህ የሚለው።
ትክክል። ይኸው ነው።
የመጨረሻ መልእክት።
ምንም ያስቀረሁት ነገር ያለም አይመስለኝም።
በትክክል።
አንቺም ረጅሙን ሰዓት ሰተሽኝ እኔም ብዙ አውርቻለሁ። ሰዎች እውነት ነው፣ ራሱን የሚወድ ራሱን የማይወድ ሰው ሌላ ሰው ሊወድ አይችልም።
እውነት ነው።
አይደል? አሸባሪ ነው የሚሆነው።
አዎ፣ መጀመሪያ ሰው ራሱን ለራሱ መሆን አለበት።
ራሱን የሚወድ ሰው ለራሱ ጤናማ የሆነ ሰው ለሌላው ሰው ይተርፋል። ለሌላው ሰው ይተርፋል። ራሱን የሚወድ ሰው ግን አሸባሪ ሆኖ ሌላውን ሰው ይዞት ነው የሚጠፋው።
እውነት ነው።
ስለዚህ እኔ በትንሹ ራሳችሁን ውደዱ። ራሳችሁን ስትወዱ ደግሞ የጤናማ አኗኗር ዘይቤን ተከተሉ። ከአቅም በላይ አትብሉ። ሆዳችሁ ባዶም አይሁን፣ extreme አይሙላ። ሁለቱም አደጋ አለው ታውቂያለሽ።
እውነት ነው።
Space ይፈልጋል ጨጓራችን፣ mechanical ም chemical ም reaction ነው የሚያካሂደው። ስለዚህ አመጋገባችንን እናስተካክል። አልኮል መጠጥ ከጥቅሙ ይልቅ ጉዳቱ ያመዝናል። በሌሎች ነገሮች መቀጠል እንችላለን። ማጨስ ምናምን እድሜያችንን ያሳጥራል። ከእንደዚህ አይነት ነገሮች እንጠብቅ። ከዛ ደግሞ ዋናው ቁልፉ የነጻነት መልእክት መደበኛ በሆነ መንገድ አካላዊ እንቅስቃሴ ስሩ። የሚቸግራችሁ ነገር ካለ ከእንቅስቃሴ ጋር ተያይዞ ደግሞ ዝግጁ ነን ለመምከር። ይኸው ይህንን ፕሮግራም ብትከታተሉ ለህይወታችሁ የሚጠቅማችሁን መልእክት፣ ለህይወታችሁ የሚጠቅማችሁን ስንቅ ታገኛላችሁ አይደል? ይሄ የሬዲዮ ፕሮግራም በራሱ። ስለዚህ ይህንን ማድረግ ከቻላችሁ ጤናማ፣ ብቁ፣ ንቁ ሆናችሁ ለራሳችሁ፣ ለቤተሰባችሁ፣ ለሀገራችሁ ትተርፋላችሁ። እባካችሁን አካላዊ እንቅስቃሴ ስሩ ነው የሚለው ነጻነት።
በጣም አመሰግናለሁ። እንግዲህ በጣም ብዙ ነገሮችን ተነጋግረናል። ፊት ኮርነር ስፖርት አማካሪ ኢንስትራክተር ነጻነት ካሳ፣ ፊት ኮርነር ብለው አድማጮች የሚፈልጉት social media ላይ ቢገቡ ያገኛሉ። በስምህም ያገኙሃል። የሚያማክሩት ነገር ካለ ማግኘት ይችላሉ። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም አዘጋጅቶ አቅርበውላችኋል ከፋና ጋር በመተባበር። በጣም እናመሰግናለን። ሳምንት በጤና ያገናኘን።